ሰላም ቅዱሳን ወንድሞችና እህቶች፣ በእግዚአብሔር ልጅ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እንዴት ከርማችኋል? ዛሬ በየሳምንቱ ይዤላችሁ የምመጣውን ፕሮግራም እንደተለመደው ይዤላችሁ መጥቻለሁ። ከኔ ጋር አብራችሁ እንድትቆዩ በጣም በአክብሮትና በትህትና ጠይቃችኋለሁኝ። እንግዲህ ከዚህ ጋር በምትቆዩበት ጊዜ ይህ ፕሮግራም ለሌሎች ሰዎች እንዲዳረስ like፣ share ማድረጋችሁን እንዳትረሱ። እንደዚሁም ደግሞ ቻናሌን subscribe በማድረግ የማበረታታት ተግባር ከኔ ጋር እንድታከናውኑ፣ ይህንንም አገልግሎት እንድትደግፉ በዚህ መንገድ በአክብሮት ጠይቃለሁ። በየሳምንቱ ቤታዊ እይታዎች እና ጽንሰ ሀሳባዊ እንቆቅልሾቻችን በሚል ርዕስ ይዤላችሁ የምመጣው ፕሮግራም ነው። ይህ ፕሮግራም እንግዲህ ባለፈ ሳምንት የቤተሰብ ተግባራት ወይም family functions በሚል ርዕስ ይዤላችሁ መጥቼ ነበረ ርዕሶች እና ከይዣቸው ከመጣሁት በርካታ ሀሳቦች ውስጥ ሁለቱን አቅርቤላችኋለሁ። አንደኛው የባዮሎጂያዊ የቤተሰብ ተግባር የሚለውን በደንብ በሰፊው ለማንሳት ሞክሬያለሁ። ይሄ ከመዋለድ ጀምሮ እና እንደዚሁም ደግሞ ልጆችን ወልዶ ከማሳደግ ጋር እንደዚሁም ባዮሎጂያዊ ተግባራትን በቤተሰብ ውስጥ በማከናወን በማሳደግ ባዮሎጂያዊ ተግባር ነው። And ስነ ጾታቸውን እንዲያውቁ ወይም ደግሞ በማህበረሰብ ውስጥ ያላቸውን ሚና እንዲለዩ፣ እንደዚሁም ደግሞ አባትና እናት ደግሞ ልጅ በመውለድ የመሳሰለውን ተግባር የሚያከናውኑበት ምህዳር እንደሆነና ይህ ትልቅ እግዚአብሔር የሰጣቸው ለቤተሰብ አባላት እግዚአብሔር የሰጣቸው የስራ ድርሻና ተግባር እንደሆነ አንስተን በጣም በሰፊው ስንነጋገር ነበር። ሌላው ደግሞ ስነ ልቦናዊ ተግባር በሚል psychologically እንዴት በቤተሰብ ውስጥ መደጋገፍ እንደሚኖር፣ በቤተሰብ ውስጥ እንዴት የ psychological ግንባታ እንደሚኖር እና እንዴት ጤናማ አእምሮ እንዲኖረን የቤተሰብ ግንኙነቶች አስተዋጽኦ ያላቸው መሆኑን ስንነጋገር ነበረ። እንግዲህ ይሄ ስነ ልቦናዊ ተግባር በጣም ሰፊና በእያንዳንዳችን ሰብዕና ላይ ትልቅ አሻራ ያለው፣ እንደዚሁም ስናዝን የምንጽናናበት፣ ስንደሰት የምንጋራበት ደስታችንን፣ እንደዚሁም ደግሞ ስንከፋ የምንጽናናበት ወዘተርፈ እና አይዞህ ባይ ባይኖር ኖሮ እንደወደቅን በቀረን ነበረ። ከወደቅንበት የሚያነሳ የሚደግፍ ባይኖር ኖሮ በወደቅንበት በቀረን ነበር። ስለዚህ psychologically በቤተሰብ ውስጥ የምናገኘው ይህ ስነልቦናዊ ተግባር እኛን እኛ ሆነን እንድንኖር ወይም ደግሞ ለዚህ እንድንበቃ ትልቅ አስተዋጽኦ ወይም ትልቅ አሻራ ነው ያለው። ዛሬ ቀሪዎቹን እናያለን። ሁሉንም ለማየት ባንችልም እንኳ የቻልነውን ያህል ሄደን ይህንን የቤተሰባዊ ተግባር የሚለውን እንዲሁ ከነካካሁት እናንተ ደግሞ ታሰፉታላችሁ ወይም ደግሞ ዋናው ልናገርበት የፈለኩበትን ጉዳይ ትረዱታላችሁ። ስለዚህ በሚቀጥለው ሳምንት በአዲስ ርዕስ ነው የምመጣው። ስለዚህ ዛሬ ይህንን ትምህርት በሚገባ በተዘጋጀሁት መጠን ለማቅረብ እጀምራለሁ ማለት ነው። ዛሬ የምናየው የቤተሰብን ኢኮኖሚያዊ ተግባር የሚመለከት ጽንሰ ሀሳብ ነው የምንመለከተው። እንግዲህ ጽንሰ ሀሳባዊ እንቆቅልሾቻችን ስንል በቤተሰብ ውስጥ ልንከውናቸው የሚገቡ ትልልቅ ጠቀሜታ ያላቸው ነገር ግን ያላከናወንናቸው ተግባራት ወይም ደግሞ በስህተት የከወንናቸውና ለችግር የዳረጉን ተግባራት እነኝን ሁሉ የሚመለከት ይሆናል ማለት ነው ጽንሰ ሀሳባዊ እንቆቅልሾቻችን። ዛሬ ግን የምናየው እንግዲህ አሁን የኢኮኖሚያዊ ተግባር የቤተሰብ ኢኮኖሚያዊ ተግባር ስንል በአንዳንድ ቤተሰቦች ውስጥ ተከውነው ሊሆን ይችላል። በአንዳንድ ቤተሰብ ውስጥ ደግሞ ክፍተት ሊኖር ይችላል። Whatever ግን የምንማርበት ነው ማለት ነው። ሁሉም የቤተሰብ አባላት እንደምታውቁት በተወሰነ ደረጃ የስራ ክፍፍል ወስደው በቤተሰብ ማዕቀፍ ውስጥ ስራ ይሰራሉ። ሁሉም የቤተሰብ አባላት አቅማቸው እንደፈቀደ ከህፃናት እስከ አዋቂዎች እና አቅመ ደካማ ወይም የጤና እክል ያለባቸው ካልሆኑ በስተቀር የስራ ክፍፍልና ተግባር ይኖራቸዋል። አብረው በመስራት ይደጋገፋሉ ወይም ጊዜያቸውን ያሳልፋሉ እና ይህ አብረው መስራታቸው ወይም ደግሞ ለአንድ ቤተሰብ ኢኮኖሚያዊ ተግባር ማከናወናቸው የቤተሰብ ግንኙነቱን የሚያጠናክር አንድ አስተዋጽኦ ያለው ጉዳይ ነው ማለት ነው። ብዙ ጊዜ በጋራ ስራን ተከፋፍሎ schedule አውጥቶ ወይም መርሃ ግብር አውጥቶ ስራዎችን ማከናወን መቻል እና ሁላችን አስተዋጽኦ እንዳደረግን የባለቤትነት ስሜት እንዲሰማን ማድረግ ከቻል ግንኙነታችን ላይ የሆነ አሻራ አለው፣ የሚያሳድረው ስነ ልቦናዊ ጠቀሜታ አለው። ይህ በጋራ መስራታችን ወይም ስራዎችን ተከፋፍለን መስራታችን። አንዳንድ ጊዜ በጋራ መስራት በጣም አስፈላጊ ሊሆን ይችላል። ለምሳሌ አንድ ሰው ቤት ሲወለውል ሌላው ሰው ደግሞ አስቀድሞ ቢጠርግ ወይም ደግሞ ሌላው ሰው እቃዎችን ቢደረድር ይህ በጋራ መስራት ማለት ነው። አንድ ሰው ሽንኩርት እና አስፈላጊ ግብአቶችን ሌሎችን አትክልቶችን ምናምን ሲያዘጋጅ ሌላው ሰው ደግሞ እንደዚሁ እቃዎችን አጣጥቦ ready አድርጎ ቢያዘጋጅ ወዘተርፈ እንደ ምሳሌ ነው ያነሳኋቸው። እና ስራዎችን share ብናደርግ relationship ኣችን ላይ ትልቅ አስተዋጽኦ ነው ያለው። ግንኙነታችን ላይ ትልቅ አስተዋጽኦ ነው ያለው። ብዙ ጊዜ በእኛ culture ወንዶች ወደ ጓዳ ውስጥ ገብተው ስራዎችን የሚሰሩበት ሁኔታ በአብዛኛው ብዙ አይደለም፣ ጥቂት ነው፣ የለም ማለት ያስችላል። አንዳንድ ቤተሰብ ውስጥ ግን ስራዎችን share አድርገው ባልና ሚስት አብረው ይሰራሉ፣ ልጆችም ይሳተፋሉ እና ይሄ relationship ኣቸው ላይ ወይም communication ኣቸው ላይ ራሱ ንግግር ያደርጋሉ። ይሄን አድርግ፣ ይሄን አምጣ፣ ይሄን ውሰድ፣ ይሄን መልስ፣ እንዲህ ጨምር፣ እንዲህ አንሳ ወዘተርፈ communication ኣቸውን ያሰፋል። እንደዚሁም ደግሞ በዛ በተዘጋጀው ወይም በሰሩት ስራ ላይ የሁሉም የባለቤትነት ስሜት ይኖራል። ስለዚህ ለቤተሰብ መጠናከር ትልቅ አስተዋጽኦ ነው ያለው። ከኢኮኖሚያዊ ተግባሩ ባሻገር፣ ከኢኮኖሚያዊ አስተዋጽኦ ባሻገር ማለት ነው። ብዙ ጊዜ እንግዲህ አብረው በሚሰሩበት ጊዜ፣ ይህን ኢኮኖሚያዊ ተግባር በሚያከናውኑበት ጊዜ እውቀት ይጋራሉ፣ ልምድ ይጋራሉ፣ እንደዚሁም ችሎታን ክህሎትንም ይጋራሉ። ስለዚህ አንዳንድ ክህሎቶችን እናገኛለን በጋራ በምንሰራበት ጊዜ፣ ልምዶችን እናገኛለን። ተሞክሮ ከአንደኛው ሰው ተሞክሮ ሌላው ሰው ይማራል። ሁለተኛ እንደገና ደግሞ እውቀትም እናገኛለን። ለምን አትክልት እያንዳንዱ ለምሳሌ ሽንኩርት ምን ጠቀሜታ እንዳለው እናወራለን። ድንች ለምንድን ነው ድንች የሚገባው? ለምንድን ነው ድንች የሚጠበሰው? ለምንድን ነው ድንች የሚፈጨው? ወዘተርፈ ጥያቄዎችን ስለምናነሳ ወይም ደግሞ በእያንዳንዱ የስራ ሂደት ውስጥ የምናነሳቸው ጥያቄዎች እውቀት ናቸው፣ input ናቸው ለአእምሯችን። ስለዚህ እውቀቶችን እንጋራለን ከኢኮኖሚያዊ ጠቀሜታው ባሻገር ማለት ነው። በተለይ በሰው ጉልበት ላይ የተመሰረተ ስለሆነ የቤት ውስጥ ስራ በአብዛኛው በሁሉም ማህበረሰብ ማለት ይቻላል በአብዛኛው ማህበረሰብ ውስጥ የኢኮኖሚ መዋቅር ጉልበት ሆኖ ይታያል። በቤተሰብ ውስጥ ጉልበት ሲባል እንቅስቃሴ፣ physical እንቅስቃሴ የሚጠይቁ ስራዎች ማለት ነው። እንግዲህ በህብረተሰብ ውስጥ ቤተሰብ አጠቃላይ የቤተሰቡ አባላት ደህንነት ላይ ትልቅ አሻራ ያለው ወይም ደግሞ ከፍተኛ አስተዋጽኦ አላቸው ከምንላቸው ነገሮች የመጀመሪያውን መስመር የሚይዝ ነው። ኢኮኖሚም በአንድ ሰው ህይወት ውስጥ ወሳኝ ጉዳይ ከሆኑት ጉዳዮች ውስጥ የመጀመሪያው ነው። ምክንያቱም መመገብ አለብን፣ መልበስ አለብን፣ physical exercise ማድረግ አለብን፣ ቤት ውስጥ ያለንን ነገር ማደራጀት፣ ማስተካከል ወዘተርፈ ጉልበት የሚጠይቁ ስራዎችን መስራት አለብን። እነኚህ ሁሉ ስራዎች ኢኮኖሚያዊ ግብአቶች ናቸው። በአንድ ቤተሰብ ውስጥ በጣም ወሳኝ የሆኑ እንቅስቃሴዎች ናቸው በቤተሰብ ውስጥ ማለት ነው። በዚህ ዛሬ በማቀርበው ሀሳብ ላይ እነኚህ የቤት ውስጥ እንቅስቃሴዎች በኢኮኖሚ ላይ፣ በውጫዊ የኢኮኖሚው ላይ ወይም እንደ ማህበረሰብ፣ እንደ ሀገር፣ በውጭ ከኛ ከቤተሰቡ ውጭ በሆነ ማህበረሰብ ላይ ያለውን impact ጭምር ነው የማመለክተው ማለት ነው። እሱን ሁሉ አንስተን ነው የምናየው። እና የቤተሰብ እንግዲህ የመጀመሪያው economical contribution ኑ የጉልበት አቅርቦት ነው። በቤት ውስጥ ጉልበት የሚጠይቁ ብዙ ተግባራት አሉ። እነኛ ተግባራት በገንዘብ ቢተመኑ፣ እነኛ ተግባራት value ቢወጣላቸው፣ እነኛ ተግባራት ለምሳሌ ከውጭ ሰራተኛ አምጥተን ብናሰራ የሚጠይቁን ወጪ ግምት ውስጥ ቢገባ ትልቅ input ነው ማለት ነው contribute እያደረገ ያለው እያንዳንዱ ቤተሰብ አባል። ስለዚህ የቤተሰብ የመጀመሪያው contribution የጉልበት አቅርቦት ነው። ጉልበት economic value ብንሰጠው ወይም ደግሞ በዋጋ ብንተምነው ጥቂት ነገር አይደለም፣ ወይም ከፍተኛ እንደሆነ በእያንዳንዱ ቤተሰብ ውስጥ ያለው የጉልበት እንቅስቃሴ ቢደመር በጣም ብዙ ነው። እያንዳንዱ የቤተሰብ አባል ወሩን በሙሉ የሚያደርገው ተግባራዊ እንቅስቃሴ በቤት ውስጥ በገንዘብ ቢተመን ጥቂት አይደለም። እና ሌላው የቤተሰብ አባላት ገቢ ለማመንጨት የሚያደርጉት እንቅስቃሴ አለ። ምናልባትም በየግላቸው ባላቸው profession፣ ባላቸው ችሎታ፣ ባላቸው እውቀት ተጠቅመው በውጪ ከቤተሰብ ውጭ የሆነ ስራ አከናውነው ገንዘብ ይዘው ይመጣሉ ለቤተሰቡ። እና ያ ገንዘብ ለቤተሰቡ ጥቅም ነው የሚውለው እና economic እንቅስቃሴ አለው ማለት ነው። ቤተሰብ እንግዲህ የቤተሰብ አባላት በየግላቸው ቢሆንም የሚያንቀሳቅሱት ግን ቤተሰቡ ላይ ነው invest የሚደረገው። የተገኘው ገንዘብ ወይም ፍሰት የሚደረገው ቤተሰቡ አባላት ላይ ነው። ሌላው በቡድን ሆነው ሊሰሩ ይችላሉ የቤተሰብ አባላት። አንዳንድ ጊዜ የግል ስራዎች ያላቸው ሰዎች፣ ለምሳሌ ሱፐርማርኬት ቢኖረው አንድ ቤተሰብ፣ አንድ ጊዜ ወንድ ልጅ ይሰራል፣ አንድ ጊዜ ሴቷ ልጅ manage ታደርጋለች፣ አንድ ጊዜ አባት፣ አንድ ጊዜ እናት እዛ contribute ያደርጋሉ፣ ሁሉም ማለት ነው አስተዋጽኦ ያደርጋሉ። ስለዚህ ኢኮኖሚያዊ እንቅስቃሴ አላቸው፣ የጋራ እንቅስቃሴ ማለት ነው። መላክ እና ጉዳይ ማስፈጸም ወዘተርፈ የመሳሰሉት ተግባራት ሁሉ ኢኮኖሚያዊ እንቅስቃሴ ናቸው። የዛ ቤተሰብ የ business activities ናቸው። ስለዚህ ቤተሰቦች ውስጥ የኢኮኖሚ እንቅስቃሴ ብዙ ነው ያለው፣ ጥቂት የሚባል አይደለም። እና መልኩም እንደዚሁ ደግሞ በጣም የተለያየ ነው። ብዙ አይነት መልክ አለው። እና ሌላ ቤተሰቦች ሀብታቸውን በማሰባሰብ የቤተሰብ firm፣ የቤተሰብ ቢዝነስ ሊያቋቁሙ ይችላሉ። ለምሳሌ ሶስት ልጆች graduate ያደረጉ እና ስራ ያላቸው የቤተሰብ አባላት ቢኖሩ፣ እናትና አባት ስራ ቢኖራቸው፣ ሁሉም ከየሚሰሩበት ተቋም ለምሳሌ በብድር የሚያመጡት ገንዘብ ሊሆን ይችላል፣ ወይም ደግሞ ከልዩ ልዩ የፋይናንስ ተቋማት ገንዘብ አሰባስበው ሊሆን ይችላል። የጋራ የቤተሰብ firm መመስረት ይችላሉ። ለምሳሌ በጣም የምናውቃቸው ትልልቅ company ዎች አሉ። አንዳንዶቹን ማስታወሳቸውን በአእምሮዬ በዚህ ጊዜ ተዘጋጅቼበት አልመጣሁም ይሄን ለማስታወስ፣ ግን ፖል ሬስ እና ልጆቹ የሚባል ተቋም አውቅ ነበረ። ፖል ሬስ አንድ ሰው ነው። ዋናው የቤተሰቡ አባት ወይም መሪ ነው። ከዛ ደግሞ ልጆቹ ደግሞ እዛ ውስጥ የየራሳቸው ድርሻ አክሲዮን አላቸው ወይም ደግሞ contribution አላቸው ማለት ነው እዛ company ውስጥ። ሌሎችም እንደዚሁ የቤተሰብ አባላት ሰፋና ቤተሰቡ ወዘተርፈ፣ አሁን ስማቸውን መጥቀስ አይገባኝም አንዳንዶቹን ይቅርታ። እንደዚህ አይነት የ family business የሚመሰርቱበት አጋጣሚ አለ። ሀብታቸውም በማሰባሰብ ምናልባት አንዳንዶቹ ከፍተኛ ገንዘብ ሲኖራቸው፣ አንዳንዶቹ እውቀት ሊኖራቸው ይችላል፣ አንዳንዶቹ space ሊኖራቸው ይችላል፣ አንዳንዶቹ ደግሞ የተለየ contribution ሊኖራቸው ይችላል። Whatever ግን ያላቸውን resource አሰባስበው የቤተሰብ ቢዝነስ፣ የቤተሰብ farm ሊመሰርቱ፣ ሊያቋቁሙ ይችላሉ። አንዳንዶቹ ከፍተኛ የቢዝነስ ችሎታ ይኖራቸዋል። አንዳንዶቹ ደግሞ የ marketing እውቀት ይኖራቸዋል። አንዳንዶቹ ደግሞ የ management ችሎታ ይኖራቸዋል። አንዳንዶቹ ደግሞ ገንዘብ ይኖራቸዋል። አንዳንዶቹ ደግሞ space ይኖራቸዋል፣ ወዘተርፈ የተለያየ input ሊኖራቸው ይችላል። ያንን በሙሉ organize አድርገው የቤተሰብ ቢዝነስ ሊመሰርቱ ይችላሉ እና ይሄ የቤተሰቡን አቅም ማሳደግ ብቻ ሳይሆን በአጠቃላይ ኢኮኖሚ ውስጥ contribute የሚያደርጉትንም ነገር ይጨምራል። ለምሳሌ አንድ ቤተሰብ ውስጥ እነኚህ የተሰባሰቡ የቤተሰብ አባላት የሚያመጡት፣ እዛ ቤተሰብ ላይ invest የሚያደርጉት ገንዘብ በጣም ከፍተኛ ነው የሚሆነው። ስለዚህ ለምግብ አቅርቦት ወይም ሸቀጥ ወይም ሸመታ የሚያወጡት ገንዘብ ከፍ ያለ ነው የሚሆነው። ብዙ ስለሆኑ፣ ጠንካራ ኢኮኖሚ ስላላቸው ኢንቨስትመንታቸውም እንደዚሁ market ኡ ላይ የሚያፈሱት ገንዘብ ብዙ ይሆናል። ለምሳሌ የተሻለ ጫማ፣ የተሻለ ልብስ፣ የተሻለ መግቦት፣ የተሻለ ትራንስፖርት ወዘተርፈ ስለሚኖራቸው ኢንቨስትመንታቸው፣ market ላይ የሚያወጡት ገንዘብ፣ ማህበረሰቡ ላይ የሚያፈሱትም ገንዘብ እንደዚሁ ለሌሎች የስራ እድል በመክፈት በኩል ቤተሰብ strong በሚሆንበት ጊዜ አጠቃላይ የሀገሪቱ ኢኮኖሚ ውስጥ ያለው contribution፣ አስተዋጽኦ ጥቂት አይደለም። ስለዚህ የራሳቸውን ጥቅም ይጨምራል። ለምሳሌ ጥሩ diet የሚያገኝ ቤተሰብ psychologically ም፣ mentally ም፣ physically ም ጤናማ ይሆናል። የቤተሰቡን ንጽህና ለመጠበቅ በቂ ኢንቨስትመንት ስለሚኖረው በበቂ ሁኔታ የቤተሰቡ ንጽህና የተጠበቀ ይሆናል። ስለዚህ ወጪያቸው ከፍ ያለ ይሆናል። ይሄ አጠቃላይ ኢኮኖሚው ላይ ያላቸው contribution ከፍተኛ ይሆናል ማለት ነው። እንግዲህ ጉልበትን ከመስጠት በተጨማሪ በኢኮኖሚ ውስጥ ቁልፍ ሚና ያለው ነው ቤተሰብ ማለት ነው። እኔ ለምሳሌ ደሞዜን ይዤ አምጥቼ ቤት ውስጥ ለሚያስፈልጉ ነገሮች በጀት መድቤ ይሄን ያህል ብዬ market ላይ ያ በጀት ይወጣል። በግልባጩ ለቤተሰብ የሚያስፈልገኝ ነገር ወደ ቤት ይመጣል። ስለዚህ በኢኮኖሚ ውስጥ ተሳትፎ አለኝ፣ በሀገሩ ኢኮኖሚ ውስጥ፣ በአጠቃላይ ኢኮኖሚ ውስጥ ተሳትፎ አለኝ ማለት ነው። እያንዳንዱ ቤተሰብ እንደ ገቢው መጠን በኢኮኖሚ ውስጥ ተሳትፎ አለው። ልጆቼን ትምህርት ቤት እልካለሁ፣ አስተምራለሁ እና ለትምህርት ቤቱ የምከፍለው ገንዘብ አለ፣ ለትራንስፖርተሩ የምከፍለው ገንዘብ አለ፣ ለጽህፈት መሳሪያዎች አቅራቢዎች የምሰጠው ገንዘብ አለ። ለልጆቹ ፍላጎት የሚያስፈልጉ አልባሳት ሊሆኑ ይችላሉ፣ ወዘተርፈ የሚያስፈልጉ ነገሮች አሉ። ለእነኛ ኢንቨስትመንት አለ። በርካታ የኢኮኖሚ ሴክተሮች ላይ contribution አለኝ ወይም ተሳትፎ አለኝ ማለት ነው። ስለዚህ ለጤና ተቋማት የምከፍለው ገንዘብ ሊኖሩ ይችላል። በገበያው ውስጥ ጉልህ የፍላጎት መነሻ ነው ቤተሰብ፣ የኢኮኖሚ ፍላጎት መነሻ ነው። ብዙ ፍላጎት ስላለ ቤተሰብ ውስጥ ኢንቨስትመንቱን በዛው መጠን ከፍ ያለ ነው ማለት ነው ቤተሰብ። ስለዚህ ቤተሰብ ከፍተኛ የኢኮኖሚ ተግባር ያከናውናል ወይም ከፍተኛ የኢኮኖሚ ተግባር ያለበት የህብረተሰብ ተቋም ነው ቤተሰብ። በተጨማሪ ቤተሰብ የሀብት ክምችት ያደርጋል። ለምሳሌ saving ይኖረናል። በባንኮች ላይ ወይም በፋይናንስ ተቋማት ላይ በብድር መልክ የምንወስደው ገንዘብ repayment ይኖረዋል ወይም ደግሞ save እናደርጋለን። ስለዚህ በአጠቃላይ ሀብትን በማስተላለፍና በመቆጠብ ደረጃም እንደዚሁ ከፍተኛ አስተዋጽኦ አለው ቤተሰብ ማለት ነው። እና ለምሳሌ ለልጆቻችን ኮሌጅ ሲገቡ ብለን save የምናደርግ ሰዎች አለን። Save የሚያደርጉ ሰዎች አሉ። በቁጠባ የሚያደርጉ ሰዎች አሉ። ለመጦሪያ ብለው ቁጠባ የሚያደርጉ ሰዎች አሉ። ወይም ደግሞ ለልጆቻቸው ለማውረስ ብለው ተቀማጭ የሚያደርጉ ሰዎች አሉ። ወዘተርፈ ብዙ አይነት የኢኮኖሚ እንቅስቃሴ አለ በቤተሰብ ውስጥ ማለት ነው። እና በኢኮኖሚው ላይ ከፍተኛ ተጽዕኖ አለው ቤተሰብ ወይም ተሳትፎ አለው። ከዚህ በላይ ደግሞ የቤተሰብ አባላት ችግር በሚደርስባቸው ጊዜ፣ ኢኮኖሚያዊ ችግር በሚደርስባቸው ጊዜ፣ እርዳታ በሚያስፈልጋቸው ጊዜ፣ ስራ ባጡ ጊዜ፣ የሚያስፈልጋቸውን ነገር በጎደላቸው ጊዜ የቤተሰብ አባላት ወዴት ነው የሚሄዱት? ወደ ቤተሰቡ ነው የሚሄዱት። ለምሳሌ በሩቅ ያሉ ሰዎችንም እንኳ የምን እርዳታ የሚሰጥበት ሁኔታ አለ። ለምሳሌ የቤተሰብ አባላት ሆነው በርቀት ያሉ ቢሆኑ እገሌ እንዲህ ተቸግሯል ሲባል በርቀት በርቀት ያለውም የቤተሰብ አባል የተወሰነ የተወሰነ ነገር አዋጥቶ ያ የተጎዳው የቤተሰብ አባል ከችግሩ የሚወጣበት እና recover የሚያደርግበት ወይም የሚቋቋምበት መንገድ ይኖራል ማለት ነው። ስለዚህ በአስቸጋሪ ሁኔታዎች ውስጥ ላሉ ማረፊያ በመስጠት፣ ደህንነታቸው በማረጋገጥ፣ ስራ የሌላቸው የቤተሰብ አባላት ስራ እንዲያገኙ በመርዳት፣ በችግር ጊዜ የገንዘብ ድጋፍ በማድረግ ወዘተርፈ ኢኮኖሚያዊ እንቅስቃሴ አለው ቤተሰብ ማለት ነው። እንግዲህ በማጠቃለያው ቤተሰብ ኢኮኖሚያዊ ተግባሩ በጣም ሰፊና ጉልበታም ነው። ዋናው እሱ ጉዳይ ብቻ አይደለም። ቤተሰብ በኢኮኖሚ ውስጥ የሚጫወተውን ሚና በመገንዘብ በህብረተሰባችን ውስጥ ይህንን ያለውን ተሳትፎ በሚገባ መረዳትና ምናልባትም ቤተሰብ ላይ invest በማድረግ የኢኮኖሚ ጥቅማቸውን ማሳደግ ለሚፈልጉ ሰዎች ይሄ እንደ አንድ አይን ከፋች ነው። ምንድን ነው ቤተሰቦች የሚፈልጉት ነገር? እያንዳንዱ ቤተሰብ ምን ይፈልጋል? ስለዚህ እንዴት ብንሰራ፣ ለቤተሰብ የሚጠቅም ነገር ብንሰራ እኛም ተጠቃሚ ቤተሰቡንም አጋዥ መሆን እንችላለን የሚለውን ሊያስቡ ይችላሉ ሰዎች፣ ቢዝነስ መስራት የሚፈልጉ ሰዎች። ሁለተኛ እንደገና ደግሞ የቤተሰብ አባላትም በኢኮኖሚ ውስጥ እንደ ቤተሰብ ያላቸው ተሳትፎና ተጽዕኖ ከፍተኛ መሆኑን ተረድተው calculated በሆነ ሁኔታ፣ በታሰበ ሁኔታ ኢኮኖሚ ውስጥ act ማድረግ የሚችሉበትን መንገድ ቢያስቡ፣ ምናልባትም jointly ያላቸውን resource organize በማድረግ፣ ምክንያቱም ቤተሰብ ውስጥ ከፍተኛ መተማመን አለ፣ ከፍተኛ መቀባበል አለ፣ ከፍተኛ መግባባት አለ ቤተሰብ ውስጥ ከማንኛውም በላይ። ነገር ግን formal አድርገውት፣ ህጋዊ አድርገውት jointly economic ተሳትፏቸውን ወግ ባለው መንገድ ቢያደርጉት ወይም ደግሞ በደንብ ስርዓት አበጅተውለት ቢያደርጉት የቤተሰቡን አባላት ተጠቃሚ ያደርጋሉ። ስራ የሌላቸው ሰዎች ስራ ይይዛሉ፣ የራሳቸውን ኑሮ ይለውጣሉ። በሀገር ኢኮኖሚ ላይ የሚጫወቱት ሚና ከፍ ያለ ይሆናል። ስለዚህ በኢኮኖሚ ውስጥ ያላቸውን ተሳትፎ በመረዳት የታሰበበት ሊያደርጉት ይገባል የሚል ሀሳብ ሰጥቼ ወደሚቀጥለው ርዕስ አልፋለሁ። ምናልባት በቀረችኝ ደቂቃ አንዳንዶቹን ነካ ነካ አድርጌያለሁ። ሌላው ለቤተሰብ የሚደረግ የጥበቃ ተግባር ነው። ቤተሰብ family functions ከምንላቸው ነገሮች አንዱ ለቤተሰብ አባላት የሚደረግ የጥበቃ ተግባር ነው። እንግዲህ ባህላዊው የቤተሰብ ጥበቃ አሁን ለመንግስት እና ለልዩ ልዩ ተቋማት በመሰጠቱ ምክንያት ይህንን መንግስት ያከናውናል። ለምሳሌ የልጆች ጥበቃ፣ አጠቃላይ የማህበረሰብ ደህንነት ጥበቃ፣ የጾታ ጥበቃ ወዘተርፈ መንግስት የሚያከናውናቸው የጥበቃ ተግባራት አሉ። እንግዲህ በቀደመው ዘመን ቤተሰብ ነው ለልጆቹ ለቤተሰቡ አባላት ጥበቃ የሚያደርግ። ለምሳሌ አንድ ወንድ ሚስቱ በምንም አይነት ማንም ሰው ቀና ብላ እንዳያት ይጠብቅ ነበረ በቀደመው ዘመን። አሁን ግን የእሷን መብት የሚጠብቅ ሌላ ተቋም አለ፣ ህግ አለ። ቀበሌ፣ ወረዳ፣ ፖሊስ ጣቢያ፣ ፍትህ ሚኒስቴር ወዘተርፈ ሌሎች ተቋማት አሉ። እንግዲህ ያም ሆኖ ግን የቤተሰብን የጥበቃ ተግባር በከፊል ሌሎች ተቋማት ቢወስዱትም አሁንም ግን የቤተሰብ ጥበቃ አንዱ መሰረታዊ ጉዳይ ነው። በቤተሰብ ውስጥ ለምሳሌ ልጆቻችንን መንገድ በሚሻገሩበት ጊዜ እጃቸውን ይዘን ከአደጋ እንጠብቃለን። ወይም ደግሞ አታለው ጉዳት ከሚያደርሱባቸው፣ ተሳስተው በራሳቸውም ጥፋት ለጉዳት እንዳይዳረጉ ጥበቃ እና እንክብካቤ እናደርጋለን። ስለዚህ አንዱ የቤተሰብ ተግባር ለቤተሰቡ አባላት ጥበቃና እንክብካቤ ማድረግ ነው። በነህምያ መጽሐፍ ምዕራፍ 6፣ ምዕራፍ 4 ቁጥር 14 አካባቢ ነህምያ ለማህበረሰቡ የሚለው ነገር አለ። ታላላቆቹና ሹማምንቶቹን የቀሩትንም ሕዝብ እንዲህ አልኳቸው ይላል። ጠላቶቻችሁን አትፍሯቸው፣ አትፍሯቸው ጠላቶቻችሁን፣ ታላቁና የተፈራውን አምላክ አስቡ። ስለዚህ ስለ ወንድሞቻችሁ፣ ስለ ወንዶችና ሴቶች ልጆቻችሁ፣ ስለ ሚስቶቻችሁ፣ ስለ ቤቶቻችሁ ተዋጉ አልኳቸው ይላል። ስለምን ተዋጉ? ስለ ወንድሞቻችሁ፣ ስለ ወንዶችና ሴቶች ልጆቻችሁ፣ ስለ ሚስቶቻችሁ፣ ስለ ቤቶቻችሁ ምን በሉ? ተዋጉ። So ምን ማለት ነው? ጥበቃ አድርጉ፣ protect አድርጉ ቤታችሁን፣ ልጆቻችሁን፣ ሴቶች ወንዶች ልጆቻችሁን፣ ሚስቶቻችሁን protect አድርጉ ማለት ነው። የወንድ አብዛኛው ተግባር protective ነው። አንዱ ተግባር በቤተሰብ ውስጥ በተለይም ታላላቅ የሆኑ ወንዶች ወይም አባቶች ብዙ ጊዜ ታላላቅ ልጆች ታናናሾቻቸው ጉዳት እንዳይደርስባቸው ጥበቃ ያደርጋሉ። አባትና እናት ብቻ አይደሉም ጥበቃ የሚያደርጉት፣ ትልልቆች ትንንሾቹን ይጠብቃሉ፣ ይንከባከባሉ። ስለዚህ አንዱ የቤተሰብ ተግባር ጥበቃ ማድረግ ነው። ለምሳሌ በቤተሰብ ውስጥ በር ማታ check ማድረግ፣ ድምፅ ሲሰማ ምንድን ነው የተፈጠረው ብሎ control ማድረግ ወዘተርፈ የቤተሰቡ መሪ አባላት የሚጫወቱት ሚና አለ ይህም በማድረግ። ስለዚህ physical ከሚመጣው ነገር protect የማድረግ ተግባር አለው የቤተሰብ ማለት ነው። ሌላ psychological protection ም አለ። ለምሳሌ ሲሰደብ ቤተሰቡ፣ ሲነቀፍ ቤተሰቡ፣ አላግባብ የሆነ ነገር ሲባል ስለ ቤተሰቡ protective የሆነ ተግባር ያከናውናል የቤተሰብ አመራር ወይም የቤተሰቡ አባል። እና ደካማ የሆኑት ጉዳት እንዳይደርስባቸው፣ አቅም የሌላቸው ወይም ደግሞ ራሳቸውን defend ማድረግ የማይችሉት defend እንዲደረጉ የቤተሰብ አባላት እንግዲህ contribution አላቸው ማለት ነው። ቤተሰብ ስሜታዊ ድጋፍ ከማድረግ አንስቶ አካላዊ ጥበቃ እስከ ማድረግ እና ህይወት ላይ ጉዳት ከሚያደርሱ ተግዳሮቶች እና ፈተናዎች ቤተሰቡ protect የማድረግ ኃላፊነት አለበት ወይም ደግሞ ያን ተግባር ያከናውናል። እና ይህን ተግባራዊ ከሚያደርግባቸው መንገዶች አንዱ ስሜታዊ ድጋፍ ማድረግ ነው። ለምሳሌ mentally እንዳይጎዱ የቤተሰብ አባላት፣ ስነ ልቦናቸው እንዳይጎዳ የቤተሰብ አባላት፣ psychologically ችግር እንዳይደርስባቸው የቤተሰብ አባላት በማጽናናት፣ ግድ የለም እኔ ያለሁ በማለት፣ አይዞህ በማለት፣ በማደፋፈር ወዘተርፈ ስነ ልቦናቸውንም ይጠብቃል የቤተሰብ አባላትን። ስለዚህ psychological ጥበቃ አለው፣ physical ጥበቃ አለው፣ economic ጥበቃ አለው ወዘተርፈ። ቤተሰብ ብዙ protective የሆኑ ተግባራት ያከናውናል። ብዙ ጊዜ ወደ ቤተሰባችን ስንመጣ ይፈርዱብናል ሳንል፣ ስሜታችንን እንደፈለግን ማልቀስ ቢያምረን የምናለቅስበት፣ ማዘን ቢያምረን የምናዝንበት፣ ደስ ቢለን ደስታችንን የምንገልጽበት environment ነው የቤተሰብ environment። ስለዚህ ይሄን ድፍረት ያገኘነው በልበ ሰፊነት ስለሚቀበሉን እና ስለሚሰሙ ነው። የቤተሰቦቻችን አባላት እና ሀዘናችንን አይተው ስለሚያጽናኑን ወይም ደግሞ ችግራችንን ተረድተው ማበረታቻ ስለሚያደርጉልን፣ አእምሯዊና physically ድጋፍ ስለሚሰጡን እና አስፈላጊ የወገንተኝነት ስሜት ስለምናገኝበት ነው ቤተሰባችን ጋር ይህንን በነፃነት መግለጽ የምንችለው።
ስለዚህ በህይወት ውጣ ውረዶች ውስጥ ቤተሰብ protective factor አለው፣ protective function አለው። ብዙዎቻችን ራሳችንን ችለን ከመቆማችን በፊት ምንም ነገር happen ሲያደርግ በልጅነታችን ሁላችን እናውቃለን። ምንም ነገር happen ቢያደርግ ሮጠን ወደ ቤታችን ነው የምንሄደው። ቤት protective ነው ማለት ነው። ቤተሰብ protective ነው፣ አሳልፎ አይሰጠንም whatever ሁኔታዎች ቢከሰቱ ማለት ነው። ስለዚህ ከስሜታዊ ድጋፍ በተጨማሪ ለቤተሰቡ አባላት ጥበቃ በማድረግ ወሳኝ ሚና ነው የሚጫወተው ቤተሰብ ማለት ነው። እንግዲህ ይህንን ካልኩኝ ሰዓቱን ለመሻማት የሚቀጥሉትን እንደዚሁ ርዕስ ርዕሶቹን አሳይቼ እጨርሳለሁ። ሌላ የትምህርት ተግባር ነው። ከልጅነታችን ጀምሮ በቤተሰብ ውስጥ የተማርናቸው ማህበራዊ መርህ ተምረናል፣ ስነ ምግባርን ተምረናል፣ ልዩ ልዩ ክህሎቶችን አዳብረናል፣ ጽንሰ ሀሳቦችን፣ የአኗኗር ፍልስፍናዎችን በቤተሰብ ውስጥ ተምረናል። ስለዚህ ቤተሰብ ትምህርት ቤት ነው ራሱ እና ይህ የትምህርት ወይም ደግሞ የትምህርት ተግባር function አለው ቤተሰብ ማለት ነው። ስለዚህ በምናድግበት ጊዜ እንዴት ህይወታችንን መምራት እንዳለብን፣ እንዴት relate ማድረግ እንዳለብን፣ ነገሮችን እንዴት ማከናወን እንዳለብን፣ እንዴት መነጋገር እንዳለብን፣ እንዴት መመገብ፣ እንዴት መልበስ፣ እንዴት መውጣት፣ እንዴት መግባት እንዳለብን ተምረናል በቤተሰብ ውስጥ። ስለዚህ የትምህርት function አለው ማለት ነው። እነኚህ የማቀርባቸው ነገሮች በጥናት የቀረቡ ናቸው። አጥኚዎቹን እያንዳንዳቸውን ስማቸውን ለማንሳት እና መጽሐፍቶቻቸውን ለመግለጽ ብሞክር ጊዜ እንዳልሻማ በሚል ነው ታሪኩን ሁኔታውን ብቻ እያወራሁላችሁ ያለሁት። ስለዚህ የትምህርት ተግባር አለው ስንል በልጆች እድገት ውስጥ ወሳኝ ሚና ነው የሚጫወተው በተለይ። ሁለተኛ እንደገና ደግሞ እርስ በርስም የመማማር ሁኔታ አለ በቤተሰብ ውስጥ። ለምሳሌ በሙሴ መጽሐፍ በዘፍጥረት ምዕራፍ 6 ቁጥር 7 አካባቢ እግዚአብሔር ሙሴን ልጅህን አስተምረው፣ በምትሄድበት፣ በምትቀመጥበት፣ በምትተኛበት ጊዜ ሁሉ እንደዚህ ቃሉ እንደ ክታብ ይሁንልህ ምናምን ካለው በኋላ አንዱ function ለሙሴ የሰጠው ኃላፊነት ልጆቹን ማስተማር ነው። ልጆቹን የእግዚአብሔርን እውነት፣ የእግዚአብሔርን ቃል፣ የእግዚአብሔርን ሀሳብ ማስተማር። ስለዚህ ብዙዎቹ አይሁዳውያን እስራኤላውያን በተለይ ከትንሽነታቸው ጀምሮ በቤተሰብ ውስጥ ነው የሚማሩት። የጢሞቴዎስን ታሪክ አንስተን እዚህ ጋር እንደ ምሳሌ ማቅረብ እንችላለን። ጢሞቴዎስ እናትና አባቶቹ ናቸው እና ወላጆቹ አያቶቹ ናቸው ያስተማሩት። ከልጅነት ጀምሮ ጥበብ ሊሰጡ የሚችሉትን መጽሐፍት ተምረሃል ይላል እና እስራኤላውያን ታዳጊ ወጣት እስከሚሆኑ ድረስ፣ እድሜያቸው 13 14 ዓመት እስከሚደርሱ ድረስ በቤት ውስጥ ነው የሚያስተምሯቸው። ስለዚህ የተማሩ የሚሆኑበት ወይም የእግዚአብሔርን ቃልና መንፈሳዊውን ስርዓት የሚያውቁበት መንገድ እስራኤላውያን አንዱ በቤት ውስጥ ስለሚማሩ ነው። ስለዚህ በቤት ውስጥ መማር it's common ለሁሉም ማለት ነው። እናቶች ልጆቻቸውን መንፈሳዊ ነገር ያስተምራሉ፣ ስርዓት ያስተምራሉ፣ መርህ ይሰጣሉ፣ ብዙ ነገር ነው የሚያስተምሩት እና ቤተሰብ ውስጥ ቁጭ በምንልበት ጊዜ ተሞክሯችንም እንደዚሁ የተለያየ ስለሆነ እንደ exposure ኣችን መጠን፣ እንደ ተሞክሯችን መጠን ለቤተሰባችን እውቀትን እናጋራለን እና ወንድም ታናሽ ወንድም ከታላቅ ወንድም፣ ታላቅ ወንድም ከታናሽ ወንድም፣ ከእህት፣ ከእናት፣ ከአባት የምንማረው ብዙ ነገር አለ። ስለዚህ ትምህርት ቤት ነው ማለት ነው። የትምህርት function አለው ማለት ነው ቤተሰብ። ስለዚህ ትልቅ ሚና ነው የሚጫወተው እና ለምሳሌ መጽሐፍ ቅዱስ በቀደመው ዘመን ያለውን ነው የምናገረው፣ ሴት እንድታስተምር አልፈቅድም ይላል እና ነገር ግን ከባሏ ዝግ ብላ ትማር፣ በዝግታ ትማር ይላል ጢሞቴዎስ ላይ። ይሄ ማለት ባሎች ሚስቶቻቸውንም የማስተማር ኃላፊነት ነበራቸው። ቤተሰቡን ብቻ educate የማድረግ፣ ቤተሰቡን የማነጽ ተግባር ብቻ ሳይሆን ሚስቶቻቸውንም እንደዚሁ የማስተማር ተግባር ነበራቸው ማለት ነው። አሁንም እንዲህ በስርዓት የተቀመጠም ባይሆን በተለያየ መንገድ ግን በቤተሰብ ውስጥ እርስ በርስ መማማር አለ። ወጥ መስራት እንዴት እንደሚቻል እርስ በርስ ነው የተማማርነው። እኔ ከቤተሰቦች ያየሁትን ነው practically ያደረግኩት። ስለዚህ ብዙ ነገር ነው በቤተሰብ ውስጥ የምንማረው ማለት ነው። የኑሮ ፍልስፍናዎችን፣ መሰረታዊ ጽንሰ ሀሳቦችን በቤተሰብ ውስጥ የተማርነው። ስለዚህ በቤተሰብ ውስጥ አንዱ academic ነገሮች ብቻ ሳይሆን፣ መንፈሳዊ ጉዳዮችን ብቻም ሳይሆን፣ skill የሆኑ ነገሮችን፣ እውቀት የሆኑ ነገሮችን፣ የህይወት ፍልስፍናዎችን ሁሉ የምንማርበት ትምህርት ቤት ነው። ስለዚህ ይህንን ተግባር በእውቀትና በጥንቃቄ በጥበብ መከወን ለቤተሰቡ strength በጣም ጠቃሚ ነው። ተግባራዊ ካደረግናቸው እነኚህ ነገሮች በቤተሰብ ውስጥ የቤተሰቡን relationship በማጠንከርና strengthen በማድረግ ቤተሰብን ትልቅ አስተዋጽኦ ነው ያላቸው። ማጠንከር ብቻ ሳይሆን እያንዳንዱን የቤተሰብ አባል በማነጽ በኩል ትልቅ ተግባር አላቸው ወይም ትልቅ አስተዋጽኦ አላቸው። ስለዚህ ቤተሰባችን ውስጥ ይህን ተግባር ውል ባለው መልክ እንድናደርገው ወይም ተግባራዊ ማድረግ በምንችለው scale እንድናደርገው ያስፈልጋል። ምክንያቱም ልጆች በህይወታቸው ዘመን ሁሉ የሚሆኑት በልጅነታቸው ከቤተሰብ ውስጥ የተማሩትን በመሆኑ ልጆቻችንን እንደሚገባ በቤት ውስጥ ማስተማር እና ሞዴልም በመሆን በልጆቹ ህይወት ውስጥ ጠቃሚ ነገሮችን ማስቀመጥ እንችላለን። እርስ በርሳችንም ደግሞ ክህሎትን መማማር እንችላለን። አንዳንድ ቤተሰቦች አንዳንድ skill ኦቻቸውን ለሌላ ሰው አያጋሩም፣ ለቤተሰብ አባላቸው ነው የሚያጋሩት። ይሄ ጥሩ ነው ማለት አይደለም። ነገር ግን በቤተሰብ ውስጥ skill share ማድረግ አለ። አንዳንድ ጊዜ ወላጆች አባቶች የሆኑትን ወይም በወላጆች ውስጥ ያለውን skill ነው ልጆች ኮፒ አድርገው ያንን skill ወደ ራሳቸው ወይም በተለየ ዘመናዊ መንገድ ያንን skill ወደ ተግባር አምጥተው ለጥቅምና ራሳቸውን ለመርዳት ወይም ቤተሰባቸውን ለማገዝ። ሌላው በቤተሰብ ውስጥ ያለው ተግባር የሃይማኖት ተግባር ነው፣ መንፈሳዊ ተግባር ነው። ሌላው የመዝናኛ ተግባር ነው። እነኚህ በቤተሰብ ውስጥ መሳቅ፣ መጫወት ወዘተርፈ ብዙ ጠቀሜታ ያላቸው ዘና የሚልበት ምህዳር ነው። አንዱ ቤተሰብ ውስጥ ሳቅ፣ ጨዋታ መኖር አለበት። ይህ ደግሞ ትልቅ የስነ አእምሮ ጠቀሜታ ያለው ጉዳይ ነው። አሁን ስለ ሳቅና ጨዋታ ወይም መዝናኛ ነገሮች በስነ አእምሮ ላይ ስላላቸው አስተዋጽኦ ወይም ደግሞ ጥቅም ለማውራት I don't have time፣ ግን በሌላ topic ይህን ጉዳይ ሌላ ጊዜ ተመልሼ እመጣበትና አወራላችኋለሁ። እንግዲህ ቤተሰብ በተግባር ደረጃ ከፍተኛ ተግባር ያለው ነው። ያንን ተግባሩን በወጉ ቢከውነውና ለጥቅም ቢያደርገው ቤተሰቡን ለማነጽ እና ለቤተሰቡ ጥቅም ለማዋል ትልቅ input እንደሚሆን ዛሬ ተመልክተናል። እንግዲህ የዛሬውን ፕሮግራም እዚህ ጋር ለማቆም እገደዳለሁ። ዛሬ ትንሽ ሰዓት ወስጃለሁ። ወደ 40 ደቂቃ አካባቢ ነው የወሰድኩት፣ ወይም ደግሞ ከ37 ደቂቃ ያላነሰ ጊዜ ነው የወሰድኩት። ስለታገሳችሁኝ በጣም አመሰግናለሁ። ይህን topic ለመጨረስ ብዬ ነው ረዘም ያደረግኩት። በዚህ ውስጥ በርካታ የማነሳቸው ጉዳዮች ነበሩ። ነገር ግን ጊዜውን save ለማድረግ ስል አንዳንዶቹን ጉዳዮች ለእናንተ ትቻቸዋለሁ። አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናችኋለሁ። ይህን ፕሮግራም ለሌሎች እንዲዳረስ like፣ share በማድረግ እንደዚሁም ደግሞ ይህን channel subscribe በማድረግ አብራችሁኝ እንድትሆኑ፣ አብራችሁኝ እንድታገለግሉ ጋብዛችኋለሁ። ጥያቄ፣ አስተያየት፣ ምንም አይነት issue ካላችሁ forward ልታደርጉልኝ chat box ውስጥ ልታስቀምጡልኝ ትችላላችሁ። በስልክ ቁጥሬ ልትደውሉልኝ ትችላላችሁ። በዚህ ሁሉ ከኔ ጋር ስላላችሁ ከፍ አደርጋችኋለሁ። እግዚአብሔር ይባርካችሁ። ቀሪውን ዘመናችሁን ይህንን ዛሬ የተማማርነውን ነገር ጥቅም ላይ በማዋል ከዚህ ነገር ተጠቃሚ እንድትሆኑ መልካም ምኞቴን እገልጻለሁ። እግዚአብሔር ጸጋ ከሁላችሁ ጋር ይሁን። ሰላም ሁኑ።